ቅዱስ አሐዱ አምላክ አሜን። ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሠራ እግዚአብሔር ነውና። ወደ ፊልጵስዩስ ሰዎች ምዕራፍ 2 ቁጥር 13። እግዚአብሔር ብርታቴ፣ እግዚአብሔር ጉልበቴ፣ እግዚአብሔር አበረታቼ ነው። አንተ ጉልበት ነህና ጉልበት የሚበረታው በአንተ ነው። አንተ የፍጥረት ሁሉ ኃይል ምንጭ ነህና የፍጥረት ሁሉ ኃይል የሚገኘው በአንተ ነው። ጌታ ሆይ፣ ለምን እንደፈጠርከኝ የምታውቅ አንተ ነህና ለፈጠርከኝ ሥራ የተሰማራው ልሁን። ጉልበት በብርታት የሚኖረው ከኃይል ምንጩ ጋር ሲገናኝ ነውና ከአንተ ጋር በእምነት ልጣበቅ። ጌታ ሆይ፣ እንዴት አንተን እንዳገለግል ፈጠርከኝም አልልም። ለብቻ ሆኖ ከመንገስ ይልቅ አንተ ከታናናሾቹ ባሮች አንዱ መሆን ይበልጣልና ለምንም ለአንተ ዓላማ ፈጠርከኝ አልልም። እኔ ምኞት ከንቱ ልክ እንደ ጉም፣ የእኔ ዓላማ ልክ እንደ ዝርው ነውና ካለምንም እንዲህ እንደሆን ፈጥረህ የእቅድ አካል ስላደረግከኝ አመሰግናለሁ። ጌታ ሆይ፣ እዚህ ክብር ስታጨኝ ደግሞም ጫና እንዳይበዛብኝ እቅዱ ያንተ እንደሆነ ስራውንም የምትሰራው አንተ ነህ። ብዙ ጊዜ ነገርን ሁሉ እኔ የማደርገው እየመሰለኝ ሳልጀምረው ገና ይታክተኛል። ሳልጀምረውም ሳልሰራውም ገና እየደከመኝ ተቸግሬያለሁ። ደከመኝና የታከተኝ አንተን አላሰራ ብዬ እየገረገርኩ መሆኑ የገባኝ ቆይቶ ነውና አንተ ሰው በሰራው ነገር አትከብርምና ጌታ ሆይ፣ እንደኔ ያደከመ ማን አለ? ስራው ጊዜ የፈጀው ከስራው በፊት እኔን ስትሰራ ነው። ደግሞም አንተ የካብከውን እኔ ሳፈርስብ ነው። አብርሃም ልጅ ከመውለድ የዘገየው ልጅ የምትሰጥ አንተ መሆንህን ሙሉ በሙሉ እስከሚያምን ድረስ ነው። የሰው ምክር ያስገኘው እስማኤል ዛሬ ለትውልድ የሚተርፍ ጥላ አትርፏል። ነገር ሁሉ የሚሰምረው በአንተ ሲሆን ብቻ ነው። ከራሴ ምክርና ከራሴ ብርሃት አድነኝ። ከሰው ጥበብ ይልቅ የእግዚአብሔር ሞኝነት ይጠበባልና። ጌታ ሆይ፣ እውቀት ከሚመስል ከራሴ ማስተዋል አድነኝ። ጌታ ሆይ፣ አንተ ፍቅር ስለሆንክ መርጬ እንጂ ተገድጄ እንዳላመልክህ ነጻ ፍቃድን ሰጠኸኝ። ይህንን ነጻ ፍቃድ የሰጠኝ ከአማልክት ሁሉ መርጬ እንዳመልክ ነው። በምድር የሚገዙ ያልፈጠሩኝ ፍጥረታት እንኳን የመረጥኩልህን ተቀበል፣ ያየሁልህን ኑር የሚሉ ናቸው። ምን ያህል ፍቅር ብትሆን ነው ፈጥረኝ አንድ ልጅህን ሰጠኝ፣ ነፍስ ዋጋን ከፍለልኝ፣ ደግሞም ነጻ ፍቃድ የሰጠኝ። ያረክልኝ ባይገባኝ እንኳን ፍቅርህ እንደወደ ግድ የሚለኝ እኔ ለአንተ ምንድን ነኝ? አእምሮዬ መርምሮ የማይደርስብህ እንኳን አንተን የፈጠርከኝን አይደለም የፈጠርካቸው ፍጥረታት እንኳን ተቆጥረው የማያልቁልህ፣ እንኳን ስለ ፍጥረታትህ አይደለም ስለ ቁጥራቸው እንኳን ተዘርዝሮ ያልተደረሰበት፣ እኔን ደግሞ በመልክና አምሳሌ የፈጠርከኝ የማትታወቀው አምላክ ምሳሌ ያደረግከኝ፣ በፍጥረት ሁሉ ላይ ገዢ ያደረግከኝ፣ በፊት ምን አይነት ባለሟልነትን ባገኝ ነው? የጨለማዬ ብርሃን፣ የመንገዴ ምርኩዝ፣ የእረፍቴ ቦታ፣ የሰላሜ መገኛ፣ ዞሮ መግቢያዬ፣ ሌቱ የማያጨልም የሰርክ ማለዳ፣ የማትደፈርስ ፈገግታ፣ የልቤ ደስታ፣ የነፍሴ አደራ ተቀባይ፣ የሕይወቴ ዕድሜ ቀጣይ፣ የኑሮዬ አደላዳይ፣ የጓዳዬ ሞይ፣ የዘይቴ ጠርሙስ፣ የሥጋዬ መጋቢ፣ የነፍሴ አካሚ፣ የመንገዴ መሪ፣ የኩራዜ ዘይት ዕቃ፣ የትምክህቴ ምስጢር፣ የድፍረቴ ምንጭ፣ የማንነቴ መደላድል፣ የሁለንተናዬ ቤዛ፣ የማንነቴ ታዛ ለዘላለም ከፍ ከፍ በል። በጌታችን በመድኃኒታችን በኢየሱስ ክርስቶስ ሕያው ስም አሜን።